ወደ እዮሃ ሚዲያ እንኳን ደህና መጡ። የኦሮሚያው ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ትላንት ምሽት በአክቲቪስት ጀዋር መሐመድ ላይ የተፈጸመው ተግባር ተቀባይነት የሌለውና ስህተት ነው አሉ። ትላንት ምሽት የአክቲቪስት ጀዋር መሐመድ ጠባቂዎችን ለማንሳት የተፈጸመው ተግባር በማንኛውም መመዘኛ ተቀባይነት የሌለውና ስህተት መሆኑን የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናገሩ። አቶ ሽመልስ ዛሬ በሰጡት መግለጫ ድርጊቱ በመንግስት የማይታወቅ ከመሆኑ ባሻገር በዚህ ጉዳይ የተሳተፉ አካላት ላይ ማጣራት ተደርጎ እርምጃ እንደሚወሰድና ለህብረተሰቡም ይፋ እንደሚሆን ተናግረዋል። ጀዋር ጥበቃ ሲደረግለት የነበረው በመንግስት ታምኖበትና በምክንያት መሆኑን ጠቅሰው አሁንም በነበረው መሰረት እንደሚቀጥልና የተቀየረ ውሳኔ እንደሌለም ገልጸዋል። ይህንን ተከትሎ በተለያዩ ከተሞች በተደረገ ሰልፍ ህብረተሰቡ ትክክለኛ ስሜትና ጥያቄውን አቅርቧል ያሉት አቶ ሽመልስ አንዳንድ ልዩ ተልዕኮ ያላቸው አካላት ግን ተቀላቅለው በንብረት ላይ ውድመትና ዘረፋ ለመፈጸም ተንቀሳቅሰዋልም ነው ያሉት። እነዚህ ኃይሎች ጉዳዩ የሃይማኖትና የብሔር መልክ እንዲይዝ መንቀሳቀሳቸውንም አንስተዋል። የሀገር ሽማግሌዎች፣ ወጣቱና በአጠቃላይ ነዋሪው ይህንን በማረጋጋትና የጸረ ህዝብ ተልዕኮዎችን ግባቸውን እንዳይመቱ ላደረጉት ጥረትም ምስጋና አቅርበዋል። የኦሮሞ ህዝብ ለድል የበቃውና ፈተናዎችን ያለፈው በአንድነትና በትብብር በጋራ በመቆሙ መሆኑን ጠቅሰው ዛሬም ይህንን ትልቅ ሀብቱን እንዲንከባከብና ተግባር ላይ እንዲያውልም ጠይቀዋል። የተፈጠረው ስህተት እንዳይደገም እንደሚሰራና አክቲቪስት ጀዋር በመልካም ሁኔታ ላይ እንደሚገኝም አውስተዋል። ህዝቡም ተረጋግቶ ሰላሙን እንዲያስከብርም ጥሪያቸውን አቅርበው ለተጎዱ ወገኖችም የተሰማቸውን ሀዘን ገልጸዋል። ያቀረብነው መረጃ ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ያድርጉ።